ሁላችንም ሕዝቅኤል 37 ላይ ሁላችንም እናንብብ። የእግዚአብሔርም እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንደዚህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አመጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ። ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንኩኝ ታውቃላችሁ። እንዳዘዘኝም ትንቢት ተናገርኩ። ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንቶችም አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ሥጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለነፋስ ትንቢት ተናገር። ለነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ። ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ። እርሱም እንደዚህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችን ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁም ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። ሕዝቅኤል 37ን በአጠቃላይ ቅድም እንዳነበብኩላችሁ ሕዝቅኤል የሚናገረው ነገር ምንድን ነው? የእግዚአብሔር እጅ በላዬ ላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆ እጅግም ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ ይላል። የሚገርም ነገር ነው ይህ ክፍላ እና እነዚህ አጥንቶች በሕይወት ይኖራሉን ብለው ጠየቀኝ ይላል። ሕዝቅኤል ደግሞ ምን አለ? ጌታ እግዚአብሔር ሆይ አንተ ታውቃለህ። አንዳንድ በጣም አስቸጋሪ የሆኑ ጥያቄዎች ከሰው አእምሮ በላይ ሰው አይቶ ሊያስተካክላቸው የማይችል፣ መፍትሄ ሊሰጣቸው የማይችሉ ችግሮች፣ ይሄ ነገር ሊወገድ ይችላልን ብላችሁ ብትጠይቁ አይ ይሄ እግዚአብሔር ያውቃል እንጂ እኔ አላውቅም የምትሉበት ነገር አይነት ነገር ነው። እና የሚናገረው ምንድን ነው? እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩት አለ። ክብር ለኢየሱስ ይሁን። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር። ለካ በአጥንቶች ላይ ትንቢት ሲነገር አጥንቶች ለጋ መገጣጠም ይችላሉ። ምክንያቱም ከእግዚአብሔር የሚመጣው ድምፅ የወደቀውን አጥንት የደረቀውን አጥንት እንዲገጣጠም ያደርገዋል። እና በእነዚህ አጥንቶች ላይ ትንቢት ተናገር እንዲህም በላቸው ይላል። እናንተ የደረቃችሁ አጥንቶች በላቸው ሆይ የእግዚአብሔርን ቃል ምን አድርጉ? ስሙ። መፍትሄው የእግዚአብሔር ቃል ነው። ለደረቁ አጥንቶች፣ ሕይወት ለሌላቸው፣ ግራ ለተጋቡ መፍትሄው የእግዚአብሔርን ቃል መስማት ነው። እንዲህ በላቸው፣ የእግዚአብሔርን ቃል ስሙ። የደረቀው በደረቀበት ስፍራ ላይ ደርቆ እንዳይቀር ካስፈለገ፣ የሞተው በሞተበት ስፍራ ላይ ሞቶ እንዳይቀር ካስፈለገ የእግዚአብሔር ቃል ያስፈልጋቸዋል። ምክንያቱም የእግዚአብሔር ቃል የሌለውን ነገር ወደ መኖር ማምጣት የሚችል ጉልበት አለው።
የእግዚአብሔር ቃል መስራት የሚችል ጉልበት አለው። የእግዚአብሔር ቃል የሚሰራ ሁለት አፍ ካለው ስለታም ሰይፍ እጅግ ይበልጥ የተሳለ ነው ይላል። የእግዚአብሔር ቃል ይሰራል። ስለዚህ የእግዚአብሔርን ቃል ምን አድርጉ? ስሙ ይላቸዋል። ጌታም እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጅማትም እሰጣችኋለሁ፣ ሥጋንም አመጣባችኋለሁ፣ በእናንተም ላይ ቁርበትን ዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔም እግዚአብሔር እንደሆንኩኝ ታውቃላችሁ ይላቸዋል። ለነዚህ ለደረቁ አጥንቶች፣ ትንፋሽ ለሌላቸው፣ ጅማት ለሌላቸው፣ ቁርበት ለሌላቸው፣ ስጋ ለሌላቸው፣ እንዲሁ ባዶ ስኬለተን ለሆነ ነገር ለነዚህ አጥንቶች ምን ተናገር? ትንፋሽ አገባባችኋለሁ፣ በሕይወትም ትኖራላችሁ በላቸው ይለኛል። ወገኖቼ የእግዚአብሔር ቃል እንደመጣ እንዲሁ እናንተም ተስፋ በቆረጣችሁበት፣ አቅም ባጣችሁበት፣ ምንም ዋጋ የለውም በሚለው ነገር ላይ እግዚአብሔር ሕይወትን የሚሰጥ ትንፋሽን ይልካል። ክብር ለኢየሱስ ይሁን። እንደገና ሊቀሰቅስ፣ እንደገና ሊያስነሳ የሚችል የእግዚአብሔር ኃይል ወደ ነገራችሁ ይመጣል። የጌታ ስም የተባረከ ይሁን። እግዚአብሔር ጅም ወገኖች ሕዝቅኤልን ነው ያስፈራው። ሕዝቅኤል ለመኖራቸው እርግጠኛ አይደለም። ሕዝቅኤል ሰው ስለሆነ ሕዝቅኤል ሲያይ እኔ ይሄንን ነገር እንደሚኖሩ አላውቅም፣ ይሄንን የምታውቀው አንተ ብቻ ነው። እንግዳውስ እንግዲህ አንተ የማታውቅ ከሆነ እኔ አውቃለሁ አለ። ወንድሜ ሰው ስላንተ ላያውቅ ይችላል። ነቢያቶች ስላንተ ላያውቁ ይችላል። ሐዋርያቶች ስላንተ ላያውቁ ይችላል። ሰዎች ስላንተ የሚለውን ነገር ላያውቁ ይችላል። እግዚአብሔር ግን ስላንተ ያውቅልሃል። አሜን ትለኛለህ። እግዚአብሔር ያለህበትን ነገር ያውቃል። እግዚአብሔር የምትኖርበትን ነገር ያውቃል። እግዚአብሔር አቅም ያሳጣህን ነገር ያውቃል። በአቅም ባሳጣህ ነገር ላይ የሰራዊት አምላክ እግዚአብሔር በኃይሉ ይመጣል። እና እንደዚህ አለው፣ አላውቅም። እኔ አጥንት በሕይወት ሲኖር አይቼ አላውቅም። እንደገና ሲገጣጠም ሕይወት ሲዘራበት አይቼ አላውቅም። እንደገና ሲንቀሳቀስ አይቼ አላቅም። ሲጀመር የደረቀ አጥንትን ማን ፈልጎት? የደረቀ አጥንትን ማን ልብ ውስጥ ያኖራል? የደረቀ አጥንት እንደገና ሰው ይሆናል፣ እንደገና ይቆማል ብሎ ማን ሊያስብ ይችላል? የደረቀ አጥንት ወገኖች የደረቀ ነው። የደረቀ አጥንት ግን በእግዚአብሔር ዘንድ መፍትሄ አለው። ለደረቀ ነገራችሁ፣ አቅም ላጣችሁበት ነገር፣ ችግር ለሆነባችሁ ነገር ወገኖቼ፣ ከሰው በላይ ለሆነ ነገር ላይ እግዚአብሔር መፍትሄ አለው። እኔ ለአንድ ሰው እናገራለሁ፣ ስላንተ ነገር እግዚአብሔር መፍትሄ አለው። ግራ ለገባህ ነገር እግዚአብሔር መፍትሄ አለው። ጉልበት ላሳጣ ነገር እግዚአብሔር መፍትሄ አለው። ከሰው ዘንድ ጉልበት መፍትሄ አጥተህ ሊሆን ይችላል። ከሰው ዘንድ መፍትሄ አጥተህ ሊሆን ይችላል። አንተም ደክመህ ደክመህ አቅቶ ሊሆን ይችላል። ወደ እግዚአብሔር አምጣው፣ እግዚአብሔር መፍትሄ አለው። ተስፋ ካስቆረጠህ፣ ተስፋ ለቆረጥክበት ነገር፣ ከሰው ተደብቀህ ለምታለቅስበት ነበር፣ እንቆቅልሽ ለሆነብህ ነገር የምስራች አለኝ። እግዚአብሔር ላንተ ነገር መፍትሄ አለ። ሰውን ጠይቀህ ስለዚህ ነገር አላውቅም ተብለህ ሊሆን ይችላል። ያውቃል ብለህ ለምታስበው ሰው ጠይቀህ በዚህ ነገር ላይ እኔ መፍትሄ የለኝም ሊልህ ይችላል። እንኳን መፍትሄ የሌለው የእግዚአብሔር መፍትሄ ግን ወገኖቼ የወደቀውን ያነሳል፣ የተጣለውን ያስባል። የእግዚአብሔር መፍትሄ የደረቀውን ሕያው አድርጎ ያስኬደዋል። የእግዚአብሔር መፍትሄ ይበልጣል ከሰው መፍትሄ። ሰው ቢያደርግ ጥገና ነው። እግዚአብሔር ግን ቢሰራ ወገኖቼ አዲስ ነው። የሰው ድርጊት የጥገና አገልግሎት ነው። የእግዚአብሔር ድርጊት ግን እንደገና የመስራት አቅም አለ። እንዳዘዘኝም ትንቢት ተናገርኩ ይላል። ስናገርም ድምፅ ሆነ፣ እነሆም የመናወጥ ሆነ፣ አጥንቶችም ከአጥንቶች ጋር ተቀራረቡ። አልያያዝ ያለ ነገር፣ አልሰካካ ያለ ነገር፣ አልሰራ ያለ ነገር፣ አልገጣጠም ያለ ነገር፣ እየተበታተነ ያስቸገረው ነገር የእግዚአብሔር ድምፅ ሲመጣበት አጥንት ለአጥንት መገጣጠም ጀመረ። ድምፅ ሆነ ይላል። በኢየሱስ ክርስቶስም የሞተው ነገር፣ አልያያዝ ያለ ነገር፣ ደክመህ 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 ብትደክም ብትደክም እዚህና እዚህ እየተበታተነ ያስቸገረ ነገር አልያያዝ ያለ ነገር በጌታ በኢየሱስ ክርስቶስ ስም እንደ ሕዝቅኤል ሆኜ ትንቢትን እናገራለሁ። ትንፋሽ ይመጣበታል፣ መገጣጠም ይሆንልሃል። በእጅ በኢየሱስ ስም ተገጣጥሞ ይገባል። አልገጣጠም ያለ ነገር፣ ጭራው የማይታወቅ፣ ራሱ የማይታወቅ፣ እየተበታተነ ያስቸገረ ነገር በኢየሱስ ስም ከዚህን ቀን ጀምሮ መገጣጠም ይሆንልሃል። እናንተ ትንቢት ተናገርኩበት ይላል። የሚገርም ነገር ነው። ይሄ ትንቢት የደረቀውን ነገር የሚያቀራርብ ነው። ይሄ ትንቢት የተበታተነው ነገር እንዲሰባሰብ የሚያደርግ ነው። አልያዝ ያለው ነገር እንዲያዝ የሚያደርግ ነው። አንዳንድ ጊዜ አውቃለሁ፣ እሰራዋለሁ ብላችሁ የምታስቡት ነገር ልክ ስትገቡበት ይበታተንባችኋል። የቱን ከየቱ ጋር መገጣጠም እንዳለበት ግራ ይገባችኋል። ይበታተናል። ጭራው የቱ ጋ ነው፣ ራሱ የቱ ጋ ነው እስከምትሉ፣ አውቀው እኮ ነበረ፣ መስራት እችል ነበረ። አሁን ግን ግራ የሚያጋባ ሆኗል፣ ጊዜው ራሱ ግራ የሚያጋባው ሆኗል ለምትሉበት ነገር የእግዚአብሔር ድምፅ ከመጣ እግዚአብሔር አምላክ እንዲገጣጠም ያደርገዋል። አዎ፣ ባንተ አልሳካ ብሎ ይሆናል። ወዲህ ብትሮጥ ወዲያ ብትሮጥ አልሳካ ብሎ ይሆናል። ልሰራው እችላለሁኝ ብለህ አስበህ ከጀመረከው በኋላ ተበታትኖብህ ይሆናል። እኔ እነግርሃለሁ፣ ዛሬ እግዚአብሔር ድምፅ የደረቀውን አጥንት እንደገና እንዳገጣጠመ፣ የተበላሸውን ነገር፣ የተበታተነውን ነገር እንዲገጣጠም የሚያደርግ የእግዚአብሔር ድምፅ መጥቷል። በኢየሱስ መገጣጠም ይሆንልሃል። የሚገርም ነገር ነው። ለምን ትንቢት ተናገር አለ? የሚገርም፣ እንዳዘዘኝም ትንቢት ተናገርኩ። ትንቢትም ስናገርም ምን ሆነ ይላል? ድምፅ ሆነ። ሃሌሉያ! ድምፅ ሆነ። የእግዚአብሔር ድምፅ፣ ሃሌሉያ! ድምፅ ሆነ። ምክንያቱም ድምፅ ራሱ ልዩነት ያመጣል። አሜን። ለአንተ ልዩነት የሚያመጣልህ የእግዚአብሔር ድምፅ ነው። አሜን ትላላችሁ? የእግዚአብሔር ድምፅ ዝግባውን ምን ያደርገዋል ይላል? ይሰብረዋል ይላል። የእግዚአብሔር ድምፅ ጨለማውን ያበራዋል። የእግዚአብሔር ድምፅ አልካሄድ ያለው ነገር እንዲካሄድ ያደርገዋል። የእግዚአብሔር ድምፅ ተራራውን ደልዳላ ያደርጋል። የእግዚአብሔር ድምፅ የተዘጋውን ነገር ይከፍተዋል። የእግዚአብሔር ድምፅ የሌለውን ነገር ወደ መኖር ማምጣት ይችላል። ስናገርም ምን ሆነ አለ? ድምፅ ሆነ። ዛሬ ከሰማይ ድምፅ ይመጣልሃል። ድምፅ ሆነ። ማክራዜንታ ሴፔሪያ። እነሆ መናወጥ ሆነ። ዝም ያለው ነገር መናወጥ ሆነ። መናወጥ ሆነ። አጥንቶችም ከአጥንቶች ጋር ምን አደረጉ? ተቀራረቡ፣ ተፈላለጉ። የተበታተኑ አጥንት። አጥንት ዝም ብሎ አይበታተንም ወንድሜ። አጥንት በመሰረቱ አብሮ ሲሆን ነው አካል የሚሆነው። አብሮ ሲያያዝ ነው አካል ሆኖ መቆም የሚችለው። አብሮ ሲያያዝ ነው ጅማትም የሚዘረጋበት፣ ቁርበትም የሚለብሰው አብሮ ሲሆን። ከተበታተነ ግን በፍጹም ልታያይዘው አትችልም። ዛሬ በጌታ በኢየሱስ ክርስቶስ ስም በአንድነት መቆም የሚያስችል አቅም እንዲኖረው የተበታተነው ነገር ይገጣጠማል። እየተፈላለገ ይገጣጠማል። እየተፈላለገ ይገጣጠማል። በአንተ ድምፅ አይደለም፣ በእግዚአብሔር ድምፅ መሰብሰብ ይጀምራል። በእግዚአብሔር ድምፅ ከምስራቅ ይመጣል። በእግዚአብሔር ድምፅ ከሰሜን ይመጣል። በእግዚአብሔር ድምፅ ከደቡብ ይመጣል። በእግዚአብሔር ድምፅ ከምስራቅ መጥቶ መገጣጠም ይጀምራል። ተበታትኖ የነበረ እንዴት ተያያዘ አላውቅም፣ እንዴት ሆነ አላውቅም። ታዲያ ማን አደረገ? የሰራዊት አምላክ እግዚአብሔር። ዛሬ በኢየሱስ ስም ለተበታተነው ነገር እናገራለሁ፣ መገጣጠም ይሆንልሃል። ለተበተነው ነገር እናገራለሁ፣ መገጣጠም ይሆንልሃል። እግዚአብሔር ስም የተመሰገነ ይሁን። እርሱም የሰው ልጅ ሆይ ትንቢት ተናገር። ለማን? ለነፋስ። ና ወደ እነዚህ ወደ ተገደሉት ግባባቸው፣ በሕይወትም ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆነው በእግራቸው ቆሙ ይላል። እና ትንፋሽ ገባባቸው፣ እጅግም ሰራዊት ሆነው ቆሙ ይልና ስለ ማን ሲናገር? ስለ እስራኤል ቤት ይናገራል።
እነዚህ የእስራኤል ቤቶች ብሎ ነው የሚናገረው። እንደዚሁም የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል። ክብር ለኢየሱስ ይሁን። ተስፋችንም ጠፍተዋል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ፣ ሃሌሉያ፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ። የእግዚአብሔር ስም የተመሰገነ ይሁን። እነዚህ ተስፋ ቆርጠናል፣ ደርቀናል፣ ተስፋ የለንም ለሚሉ ለነዚህ ለእስራኤል ቤቶች እንደዚህ ብለህ ተናገር፣ ሕዝቤ ሆይ መቃብራችሁ ምን አደርጋለሁ? እከፍታለሁ። ለተገደሉት ነው፣ መቃብር ውስጥ ላሉት ነው እግዚአብሔር የሚናገር። መቃብራችሁን እከፍታለሁ፣ ከመቃብርም ደግሞ ምን አደርጋችኋለሁ? አወጣችኋል። በሕይወትም ምን ታደርጋላችሁ? ትኖራላችሁ። እግዚአብሔር ስም የተመሰገነ ይሁን። አወጣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ ከመቃብራችሁን ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩኝ ታውቃላችሁ። አንድ ነገር ብዬ ልጨርስ። የሰማይ አምላክ እግዚአብሔር ዛሬ በዚህ ቃል መጥቶ ከሆነ በዚህ ጉባኤ ላይ ልክ እንደ እስራኤላውያን ተስፋ ቆርጠናል፣ ደርቀናል፣ ካሁን በኋላ ምንም የምንጠብቀው ተስፋ የለንም ለምትሉ ሰዎች አንድ ነገር አውጃለሁ። እግዚአብሔር ተስፋ የቆረጣችሁበትን ነገር እንደገና ያስነሳዋል። እንደገና ከመቃብር አውጥቶ ሕያዋን እንዳደረገ እግዚአብሔር የእናንተን ነገር ከመቃብር ያወጣል። ከሞተው ነገር ላይ እንደገና ያስነሳል። ሕያዋን ሰራዊት እንደሆነ ያደርገዋል። ለምን ትሰራለህ እግዚአብሔር ሆይ ብላችሁ ለምትጠይቁ እኔ እግዚአብሔር እንደሆንኩኝ ታውቁ ዘንድ። ስለ ጸባይ አይደለም፣ ስለ መልካም ድርጊት አይደለም፣ ስለ ቅድስና አይደለም፣ ስለ ጽድቅህም አይደለም። ካንተ የሆነ ነገር እግዚአብሔር ፈልጎ አይደለም። ነገር ግን አንድ ነገር እንድታውቅ እግዚአብሔር በሕይወት ያንን ያደርጋል። እርሱ እግዚአብሔር እንደሆነ ታውቅ ዘንድ። አሜን። አንተ ሞክረህ ነበር። አንተ ሞክረህ ነበር። አንተ ደክመህ ነበር። አንተ እሰራዋለሁ ብለህ ነበር። አንተ አደርገዋለሁ ብለህ ነበር። ነገር ግን አልቻልክም። የምትፈልገው ነገር እየተበታተነ አስቸገረህ። አልያያዝ አለ፣ አልገጣጠም አለ፣ ግራ ገባህ። ግራ እንደገባህ የሚያውቀው እግዚአብሔር ዛሬ በዚህ በማለዳ ተነስቶልሃል። እናገራለሁ ትንቢት በኢየሱስ ስም በዚህ በማለዳ ተነስቶልሃል። የተበታተነ ነገር ይገጣጠማል። ግራ ያጋባህ ነገር መስመሩን ታገኘዋለህ፣ መንገዱን ታገኘዋለህ። እንደገና ሕያው አድርጎ ያንቀሳቅሳል። የሰማይ አምላክ እግዚአብሔር እንደሆነ ታውቅ ዘንድ እግዚአብሔር በኃይሉ ታላቅን ነገር ያደርጋል። አሜን። ብዙ አላወራም። በውስጥ የተቀመጠውን ብቻ መልእክት ልንገራችሁና አልጨርስ። ተስፋ የቆረጣችሁ እንዳላችሁ፣ ምንም የተገጣጠመ ነገር እንደሌለ፣ ልክ እንደነዚህ እንደደረቁ አጥንቶች የተበታተነባችሁ፣ ያስኩት ስትሉ የሚያመልጣችሁ፣ ያስኩት ስትሉ የሚያመልጣችሁ፣ አሁን አሸነፍኩት ስትሉ በማለዳ ተሸንፋችሁ እንድትገኙ የሚያደርጋችሁ ነገር እግዚአብሔር አምላክ በኃይሉ መጥቶታል። እግዚአብሔር ሕያዋን አድርጎ ይሰራዋል። ተስፋ የቆረጣችሁበትን ነገር እግዚአብሔር እንደገና ያለመልመዋል። ተስፋ የቆረጣችሁበትን ነገር እግዚአብሔር እንደገና ያለመልመዋል። እንደገና ይሰራል። ትንቢት ለሁሉ አይደለም፣ ለሚያምን። ያመነ ሰው በእምነት እናገራለሁ። የሚቀጥሉት ሳምንታት፣ የሚቀጥሉት ወራት እዚህ ቦታ ላይ መጥቶ ይመሰክራል። ይህንን በድፍረት ነው የምነግረው፣ ይመሰክራል። ብዙ ተስፋ የቆረጣችሁ ሰዎች አላችሁ እዚህ ጉባኤ፣ በጣም ተስፋ የቆረጣችሁ፣ መፈጠራችሁን እንኳን የምትጠሉና የምትረግሙ ሰዎች አላችሁ። ለምን ተፈጠርኩኝ ብላችሁ የምትጠይቁ ሰዎች አላችሁ። እሰይ እንኳን ጠየቃችሁ። እግዚአብሔር በእናንተ ሊሰራ ሊጀምር ነው። እግዚአብሔር በእናንተ ሊሰራ ሊጀምር ነው። እናንተ የደረቃችሁ አጥንቶች በሕይወት ትኖራላችሁ። እግዚአብሔር መቃብራችሁን ይከፍታል። እግዚአብሔር እንደሆነ ታውቃላችሁ። እግዚአብሔር በሕያውነቱ ይሄ ያደርጋል። እንጸልይ።